ሰላም ፍቅር ለሀገራችን ኢትዮጵያ፣ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በማጥቆር ቤተሰብ ይሁኑ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንዲሁም ገና ዛሬ የምትመለከቱኝ ሁላችሁም እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። ስምንት የአረብ ልጆችን ወይንም ደግሞ የአረብ ህጻናትን ቤት ዘግተው አቃጥለዋቸው ጠፉ የተባሉ ሁለት ሰራተኞች፣ እንግዲህ ከነዛ ሁለት ሰራተኞች አንዷ ኢትዮጵያዊ እንደሆነች ነው። አቃጥለዋቸው በሩን ዘግተው ወጡ ነው የተባለው። በጣም በሚያሳዝን ሁኔታ ይሄ ድርጊት የተፈጸመው እኛ ሰፈር ነው። ምንም አይራራቅም፣ የተወሰነ ብቻ ነው የሚራራቀው፣ ስሙ የተለያየ ቢሆንም ማለት ነው። እና ነሲም ላይ ነው ይሄ ነገር የተፈጸመው ማለት ነው። ስምንት የአረብ ልጆችን ወይንም ደግሞ የአረብ ህፃናትን ቤት ዘግተው አቃጥለው እንዳይወጡ ቆልፈውባቸው አቃጥለዋቸው ጠፉ ከተባሉት ሁለት ሰራተኞች እንግዲህ አንዷ ኢትዮጵያዊ እንደሆነች ነው። እነሱ አረቦች እያቦኩት ያለ ወሬ ሌላ፣ እውነቱ ሌላ። ሰራተኞች ከመዳማቸው ጋር ተጣልተው ነበረ፣ ተኮራርፈው ነበረ። በደሞዝም ይሁን በሌላም ይሁን ተጣልተው ነበረ እና እነሱ ሲወጡ ልጆቹን አቃጠሏቸው፣ አቃጥለዋቸው ጠፉ ነው የተባለው። እና ምንድነው እያሉት ያለው? እነዚህን ሁለት ሰራተኞች ይዘን እስከ ዛሬ ሰው ያልሞተበት አገዳደል፣ እስከ ዛሬ ማንም ሰው ያልተገደለበት አገዳደል በጣም በሚያሰቅቅ በሚያስደነግጥ ሁኔታ ገለን የሰው መቀጣጫ የምናደርጋቸው። ምክንያቱም ሌላ ሰራተኞችም ልጆችን እንደዚህ አድርገው ህይወታቸውን እንዳያጠፉ ከነሱ እንዲማሩ ነው የምናደርገው እየተባለ ነው እየተወራ ያለው። እንዴት ነው ስታስቡት? ነፍስ ያለው ሰው ስምንት ወይንም እነዚህን ህፃኖች አቃጥለው የሚጠፉት በር ዘግተው? በፍጹም አያደርጉም። እኔ በፍጹም አላምንም። መቼም ቢሆን በአይኔ ራሱ በብረቱ ባያቸው አላምንም። ምክንያቱም እንደዚህ የሚያደርግ ልብ የለም። አንድ ሰው እንደዚህ የሚያደርግ ልብ የለም። አንድ ሰው ማጥፋት እሺ እንደ ቢሆንም ፈጣሪ ሰይጣን ካደረገን፣ ነገር ግን ስምንት ወይንም የስድስት ህፃናትን ነፍስ ማጥፋት አያደርጉም። መቼም ከሰራተኛ ራስ ላይ፣ በተለይ ከኢትዮጵያ ራስ ላይ ስለማይወርዱ እንጂ። እና እንዴት ነው ደሞዝ ስላልተሰጣት ብቻ፣ ከአሰሪዋ ጋር ስለተጣላች ብቻ በልጆቿ ላይ እንደዚህ የምታደርገው? በጣም በርካታ ኢትዮጵያውያን እህቶቻችን እኮ ደሞዝ ሳይሰጡ የሚያገለግሉ አሉ። ለዛውም ደግሞ መጨረሻ ላይ እየተገደሉ የቢላዋ እራት እየሆኑ፣ የእነሱ ማን ይናገርላቸው? የቢላዋ እራት እየሆኑ ማለት ነው። እየተወራ ያለው ነገር በጣም በጣም ነው የሚያሳዝነው። ልጆቹም አዎ ህፃናቶች ናቸው። የ10 ዓመት፣ የ11 ዓመት፣ የ14፣ የ12፣ በአጠቃላይ እንደዚህ ተቀራራቢ እድሜ ላይ ነው ያሉና ቪዲዮን አሳያችኋለሁ አሁን በቀጥታ እንዴት እንደሆነ። በጣም ነው የሚያሳዝነው። ስለ እውነት ለመናገር በጣም ነው የሚያሳዝነው። ነገር ግን እነዚህ ልጆች እንዴት ነው የተቃጠሉት? እውነት እነሱ አቃጥለዋቸው ነው ወይንስ ራሳቸው ነው የተቃጠሉት? በምን መንገድ ነው የተቃጠሉት የሚለውንም ሙሉ ዝርዝር መረጃ ወደ እናንተ የማመጣ ይሆናልኝ። በጣም ነው የሚያሳዝነው። በየሁሉም አረብ ሀገር ይሄንን ተሰራጭቷል፣ ማለትም ያልደረሰበት የለም ማለት ነው። እነዚህ ልጆች እንዴት ነው የተቃጠሉት? እንዴት ይሄ ሊሆን ቻለ? የሚለውንም ዝርዝር መረጃ በሙሉ ወደ እናንተ የማቀርብ ይሆናል። የልጆቹ እናት አባት፣ በተለይ እናቱ በትዊተር ገጽ የሰጠችው ነገር በጣም የማይገናኝና ከእውነት የራቀ በጣም የተጋነነ ነገር ነው እንግዲህ እሷ ያቀረበችው ማለት ነው። ስለዚህ ዝርዝር መረጃውን እንግዲህ ወደ እናንተ የማቀርብ ይሆናል ማለት ነው። በእርግጥ ነገሩ በጣም ያሳዝናል፣ እጅግ በጣም ነው የሚያሳዝነው። እንግዲህ ይሄ ነገር የተፈጸመው ነሲም የሚባል ቦታ ነው፣ ኩዌት ላይ። ይሄ ነገር የተፈጸመው ኩዌት ነው፣ ነሲም የሚባል ቦታ ነው። ነሲም ማለት ደግሞ ለእኛ ሰፈር በጣም ቅርብ ነው። ይሄ ነገር የተፈጸመው እንግዲህ ነሲም ጅዲድ፣ ነሲም ቀዲም የሚባል በሁለት የሚጠራ አለ። ይህ ቃጠሎ ከድሮ ቦታ ነሲም ነው የተፈጸመው ማለት ነው። አሁን በቀጥታ ቪዲዮ ላሳያችሁና እመለሳለሁ።
እያቆራረጥኩ እያቆራረጥኩ ነው ማሳያችሁ። ምክንያቱም በቀጥታ በዩቱብ ሕግ እየተከለከለ ስለሆነ በቀጥታ አላደርገውም። ስለዚህ ትንሽ ቆይቼ ወይም ደግሞ እያቆራረጥኩ ነው የማሳያችሁ ማለት ነው። ስለዚህ አሁን ደግሞ ላሳያችሁ ማለት ነው። በርከት ያሉ ቪዲዮዎች አሉ። ነገር ግን ይሄን የዛን ያህል የተጋነነ ነገር አይደለም። ለዛን አሳየዋችሁ። ምክንያቱም ያንኛው በዩቱብ ሕግ የተከለከለ ስለሆነ ማሳየት አንችልም። ሲቃጠል ቤቱ ያለው ጫጫታ፣ ያለው ወከባ ምናምን ነገር፣ የሚወጡ ሬሳዎች እነሱን ማሳየት አልችልም። ምክንያቱም የተከለከለም ስለሆነ ማለት ነው። ብቻ በጣም ነው የሚያሳዝነው ነገሩ። እንግዲህ እንዲህ ነው። ቤተሰቦቻቸው ወይንም ደግሞ እናት አባቶቻቸው እንግዲህ ገበያ እንደሄዱ ነው እኔ የማውቀው ማለት ነው። ምክንያቱም እዛው ሰፈር ነው እኛም የነበርነ፣ ብዙዎችን ለመጠየቅ ሞክሬያለሁ እኔ ራሱ ማለት ነው። ነገር ግን ሲጠበቅ ሲጠበቅ እኔም እየጠበቅኩ ነበረ። የኩዌት ኤምባሲ፣ የኢትዮጵያ ኤምባሲ በኩዌት ያወጣው መረጃ አለ። እኔም መረጃውን እየጠበቅኩ ነበር፣ እስካሁን ወደ እናንተ ያላመጣሁትም ማለት ነው። እና ምንድን ነው ያለው? የስምንት ህጻናትን አቃጥለው ጠፉ ከተባሉት መካከል እንግዲህ አንዷ ኢትዮጵያዊ ነች የተባለው ይሄን ወሬ የሚናፈሰው ትክክል አይደለም። በፖሊስ ተይዛ ምርመራ እየተደረገባት ያለች አንዲትም ኢትዮጵያዊ እንደሌለች ማረጋገጥ ተችሏል ነው እንግዲህ የተባለው። ነገር ግን የሚወራው ወሬ በጣም ሌላ ነው። አሁን ደግሞ እዚህ መረጃው በኢትዮጵያ ኤምባሲ፣ በኩዌት የሚገኘው የኢትዮጵያ ኤምባሲ ያወጣው መረጃ ደግሞ የተለያየ ነው። እና በዚህ የተሸበራችሁና የደነገጣችሁ የቤት ሰራተኞች በሙሉ አርፋችሁ ስራችሁን ስሩ ነው እንግዲህ ያለው ማለት ነው። ነገር ግን አረቦች ወይንም ደግሞ በሌላ ሚዲያ የሚናፈሰውን ወሬ ደግሞ እንደሚከተለው እገልጽላችኋለሁ ያለው ነገር ማለት ነው። የነገር እንግዲህ ለወደፊትም የሚጣራ ነው። እስቲ እንግዲህ የመጨረሻ ተጣርቶ የሚቀርበውን ነገርም ወደ እናንተ አመጣላችኋለሁ ማለት ነው። ለአሁኑ ግን ያለው ነገር ይሄን ነው። ለወደፊትም ደግሞ ያለውን ነገር ምን እንደሆነ የማመጣላችሁ ይሆናል። አሁን ግን አንድ ባንድ የተባለውን ነገር በሙሉ ዝርዝር መረጃውን ወደ እናንተ አቀርብላችኋለሁ ማለት ነው። ይህ አደጋ የተከሰተው በበቀደም ሌሊት ላይ ነው፣ ሊነጋጋ ሲል ማለትም ለትናንት ቅርብ የሆነ ማለት ነውና ስለዚህ ሁሉም ሰው ደግሞ የሰማው ትናንት ነበር። ትናንት ደግሞ እኔ ለ9 ሰዓታት ያህል busy ነበርኩኝ ማለት ነው። የሆነው ነገር እንደዚህ ነው። ልጆቹ ሰብሰብ ብለው እየተጫወቱ ነበር። እናት አባቶቻቸው ደግሞ ገበያ ወይንም ጀሚያ ሄደው ነበር እና እነሱ በሄዱበት ሰዓት ነው ይሄ ነገር የተፈጸመው ማለት ነው። እነዚህ ልጆች ሰብሰብ ብለው እየተጫወቱበት ባለበት ሰዓት፣ ግማሾቹም ስልካቸው ላይ፣ ግማሾቹም እየተጫወቱበት ባለበት ሰዓት መካከላቸው በእድሜ የሚያንሰው ልጅ አይባጡ ላይ እንደዚህ በላይተር የሚጫወቱ፣ በላይተር እንደዚህ እያደረጉ በላይተር የሚጫወቱትን አይቷለኝ። እና እሱም ባየበት ሰዓት እሱም ያንን ላይተር አምጥቶ፣ ግን ያየው ሰው የለም። ያንን ላይተር አምጥቶ እንደዚህ እያዛ እያደረገ፣ በእርግጥ ሕፃን አይደለም፣ 7 ነው 8 ዓመቱ ነው የተባለው። እንደዚህ እያደረገ በሚጫወትበት ሰዓት እንደሚታወቀው ሶፋ አለ፣ መስኮት ላይ ደግሞ መጋረጃ አለ። እና እንደዚህ ጫን በሚልበት ሰዓት ነው እንግዲህ ሳያስበው ያንን መጋረጃው ተቀጣጠለ ማለት ነው። ከተቀጣጠለም በኋላ እንዳለ ሶፋ ተቀጣጠለ፣ እንዳለ ቤቱ ተቀጣጠለ። እንግዲህ ያለው መረጃ በትክክል ይሄን ነው። እና በዛ መንገድ ነው የተቃጠሉት ሁላቸው ማለት ነው። በጣም በሚያሳዝን ሁኔታ ቪዲዮን አይታችሁታል። እንዳለ ተቃጥለዋል። ቀሪዎቹ ሆስፒታል ሕክምና እየተደረገላቸው ነው የሚገኙት። በጣም ብዙ ናቸው ቤተሰቦቻቸው። እናም ተመሳሳይ እድሜ ደረጃ ነው ያሉት፣ ብዙም አይበላለጡ። እናም እንደዚህ ነው፣ ፈጣሪ የፈቀደው ነው፣ ጌታ ከላይ ያዘዘው ነው እንደዚህ የሆነው። እነዚህ ልጆች ህይወታቸው ሊጠፋበት የቻለው ፈጣሪ ከላይ ስላዘዘው ነው እንጂ እነዚህ ልጆች ሆን ብለው ሰራተኞች አቃጥለው በር ቆልፈውባቸው እንዳይወጡ አይደለም የጠፉት ማለት ነው። እሺ ሰራተኛ ባይኖርስ ምን ሊሉ ነበረ? ሲጀመር አንድ ነገር ሲሆን ሰራተኛ የታለች ነው የሚሉት። እናት አባት የት ሄዶ ነው፣ እናቱ የት ሄዳ ነው እኮ አይሉም። ምን የሚገርመው ነገር ማለት ነው። ሰራተኛ የት ሄዳ ነው እንዴ? ሰራተኛ እኮ እናቱ ነች እንዴ? ሰራተኛ እኮ በጣም ብዙ ስራ አለባት። ሰራተኛ ከቤት ውስጥ ልጆቹን ብቻ ነው የምትቆጣጠረው። ከቤትም ልጆቹ ተቆጣጠራ፣ ሲወጡም ልጆቹ ጋር ከኋላ ከኋላ ሩጣ ምንም ትዘልቀዋለች። ታዲያ ቤት ውስጥ እኮ በጣም ብዙ ስራ አለባት፣ እጅግ በጣም ብዙ ስራ ማለት ነው። ማጠብ አለ፣ መተኮስ አለ፣ ቤት ማጽዳት አለ፣ ምግብ መስራት አለ፣ የሰሩበትን እቃ ማጠብ አለ። በጣም ብዙ ስራ አለባት፣ እጅግ በጣም ማለት ነው። እንኳን አይደለም የዚህን ሁሉ ቤተሰብ አስባችሁታል። እንግዲህ ወደ 13 ናቸው ቤተሰቦቹ። ታዲያ ይሄ ሁሉ ምን ይዘለቃል? በየተራ ነው የሚጠሩት ደግሞ ምኑ ነው የሚዘለቀው ይሄ ሁሉ? ታዲያ ይህቺ ሰራተኛ ከየትኛው ትሆን፣ ከስንቱ ትሆን? ስለዚህ ያለው ነገር ኩዌት ውስጥ ስምንት ህፃናትን አቃጥለው ጠፉ ሰራተኞች። ስምንት ህፃናት ላይ እሳት ለኩሰው አቃጥለዋቸው ጠፉ የተባሉት እነሱ ምንም አይነት ያደረሱት ነገር የለም። እነሱ ምንም አይነት ያቃጠሉት ነገር እንደሌለ ነው እንግዲህ እስካሁን ወደ እናንተ እስከገባሁበት ደረጃ የማውቀው ማለት ነው። ከዛ በኋላም ደግሞ አይታወቅም የሚሆነው ነገር ምን እንደሚሆን ማለት ነው። ያለው መረጃ በጣም ነው የሚያሳዝነው፣ እጅግ በጣም ማለት ነው። እና ሁላችሁ ማወቅ ያለባችሁ ይሄንን ነው። ሌላው በጣም በርከት ያሉ እህቶቼ ኩዌት ውስጥ ያሉ፣ በተለይ እዛ ሰፈር ያሉ፣ ወደ ሀገራችን እንግባ ወይ በሆነው ሁኔታ በጣም ተናዷል አሰሪዎቻችን እና ኢትዮጵያ ናት እንደዚህ ያደረገችው፣ ኢትዮጵያ ናት እንደዚህ ያደረገችው እያሉ ፊታቸው ላይ የሚነበበው ነገር በጣም የሚያስደነግጥ ነገር ነው። ካፋቸው የሚወጣው በጣም የሚያስደነግጥ ነገር ነው። እናም ሳባዬ ካልሆነ ወደ ሀገራችን እንግባ እንዴ ያሉ ልጆች አሉ። በፍጹም እናንተ ምን አገባችሁ ነው ወደ ሀገራችሁ የምትገቡ? አንድ ኢትዮጵያዊ ስላደረገች ሁሉም ኢትዮጵያዊ አንድ ናቸው ማለት ነው? አይደሉም። ሁሉም ኢትዮጵያዊ አንድ አይደለም። ስለዚህ እናንተ በሚገባ መልኩ በሚያግባባችሁ ቋንቋ፣ ሁላችሁም አረበኛ ትችላላችሁ፣ በደንብ አድርጋችሁ ንገሯቸው። አይደለም ሁሉም ኢትዮጵያውያን ከአንድ እናት አባት የወጣ ሁለት መንትዮች ራሱ የተለያየ ጸባይ፣ የተለያየ አስተሳሰብ፣ የተለያየ ጭንቅላት፣ የተለያየ ነገሮች ነው ውስጣቸው ላይ ያለው እንጂ ፈጣሪ ባንድ አይደለም የሰራቸው። ስለዚህ እንደነሱ አስባችሁ ራሳችሁን ማስጨነቅ፣ ራሳችሁን ማሸበር የለባችሁም። አርፋችሁ ቁጭ ብላችሁ በየቤታችሁ ስሩ። አግባብ ባለው ቋንቋ፣ እነሱ በሚገባቸው ቋንቋ በደንብ አድርጋችሁ ንገሯቸው። እነሱ ጸጥ ሲሏቸው አይወዱም። ልክ ልካቸውን ሲነግሯቸው ነው የሚሻላቸው። ስለዚህ በዚህ መልኩ ያለው ነገር አስረዷቸው። በተረፈ ፈጣሪ ከእናንተ ጋር ከሁላችንም ጋር ይሁን ነው የምለው። ሌላው ቅድም እንደነገርኳችሁ እነዚህን ሰራተኞች ይዘን በጣም በሚያሰቅቅ ሁኔታ ነው መግደል ያለብን እያሉ ነው እንግዲህ የተወራው ማለት ነው። የተወራው ወሬ እንደዚህ ነው፣ ቅድም እንደነገርኳችሁ ማለት ነው። እና ያለውን መረጃ በሙሉ ደግሞ ምን እንደሚፈጠር አላውቅም። ያለውን መረጃ አሰባስቤ የት እንደደረሱ፣ ምን እንደተካሄደ አሰባስቤ፣ የት እንደደረሱ፣ ምን እየተካሄደ እንዳለ፣ ያለው ነገርስ አሁን ላይ ምንድን ነው የሚለውን ሰብሰብ አድርጌ መረጃው ወደ እናንተ የማቀርብላችሁ ይሆናል ማለት ነው። እንግዲህ ፈጣሪ ቸር ወሬ ያሰማንን የምለው። በጣም በሚያሳዝነው ሁኔታ እነሱን እንዳይሆኑ እንዳይሆኑ እስከዛሬ ያልሞቱ አሟሟት ነው መገደል ያለባቸው እያሉ ነው እንግዲህ ሁሉም ሰው እያለ ያለው ማለት ነው። እና ያለውን መረጃ ወደ እናንተ የማቀርብላችሁ ይሆናል። ለሰዓቱ ወይንም ለአሁኑ የነበረ መረጃ ይህንን ይመስል ነበረ። በሌላ መረጃ እስከምንገናኝ ድረስ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። ቻው።
ሰላም ፍቅር ለሀገራችን ኢትዮጵያ።